ቆዳችን regenerate እንዲያደርግ ከውስጥም ከውጭም ነው ልንንከባከበው የሚገባው። ይሄ ደግሞ ከውጭ ነው የሚንከባከበው በእንደዚህ አይነት መልኩ እንደ ጄል አዘጋጅተን ስንቀባው ማለት ነው። ከቅቤ ቀጥሎ ለቆዳ ተልባን የሚወዳደረው የለም። በጣም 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 ቆንጆ ነገር ነው። ግን ተልባ ከተቀባን በኋላ ባዶውን ስንቀባው ተልባ ልክ እንደ እንቁላል እንትን ይለናል፣ ስብስብ ስብስብ ያደርገናል ቆዳችንን እየደረቀ ሲመጣ። አደራ ተልባ ተቀብታችሁ እንደዚህ ብላችሁ ወይ ኮምፒውተር ላይ መስራት ወይ መጽሐፍ ማንበብ ወይ ስልክ መጎርጎር ወይ ምግብ መስራት ወይ ምናምን መስራት ይሄንን የፊታችሁን ቆዳ እንዳለ ወደፊት ጎትቶ የሌለ ሽብሽብ ነው የሚያደርገው ፊታችንን። ስለዚህ ተልባ ተቀብታችሁ ውዶችዬ አደራ ወደኋላ ነው መተኛት ያለባችሁ። ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ አምስት የተልባ አጠቃቀም ተልባ እናቶቻችን በቤት ልክ እንደ መድኃኒት ነው የሚጠቀሙት ለተለያየ ነገር እና አዘገጃጀቱ ግን ከአንዱ ሌላው ይለያል እና እነዚህን አዘገጃጀቶች በጣም ጥሞና በመስጠት ቀላል ናቸው፣ ሲደረጉ እናያቸዋለን። አንዳንዴ ያለማስተዋል ሊሆን ይችላል እንጂ በብዛት ሁሉንም እናውቀዋለን። ግን አሁን ደግሞ ጾም ስለገባ ተልባ በጣም የቅቤንና የስጋን ቦታ ስለሚቆጣጠር፣ አሳንም ቦታ ስለሚቆጣጠር ተልባ ትልቁ ጾም ጊዜን የምናሳልፍበት ጠቃሚ የሆነ ነገር ነው እና እንዴት አድርገን ለተለያዩ ነገሮች እንደምናዘጋጀው ተመልከቱኝ፣ ይጠቅማችኋል። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share ማድረግ እንዳትረሱ። ተከታተሉ። በመጀመሪያ ደረጃ እንግዲህ ተልባ ለምንቀቅለው ስንቀቅለው ለምንድን ነው የምንቀቅለው? አብረን እናያለን። እንደዚህ ትንሽ ወስድና እንደዚህ በወንፊት እንዳለ ለቅለቅ አደርገዋለሁ። የሚያስፈልገንን ያህል ውሃ እንከታለን። ቀዝቃዛ ውሃ ተልባውን ስንከተው ከውሃው ጋር አንድ ላይ የሚፈላው እንከታለን። ከዛ እንለኩሰዋለን ማለት ነው። ይሄኛው እዚህ ጋር እስከሚፈላልን ድረስ እዚህ ጋር ደግሞ ወስደን ሞቅ ሞቅ እናደርጋለን። እንግዲህ ሁለቱ ይህንን ሞቅ ሞቅ ነው የምናደርገው ቀስ ባለ እሳት። አሁን ልክ እንደዚህ ስነካው ሞቅ ሞቅ ማለት ጀምሯል። ይበቃዋል። በጣም ብዙ እንትን ማለት የለበትም። ትንሽ ነው ሞቅ ሞቅ የምናደርገው። እሳታችንን እናጠፋለን፣ እንፈጨዋለን። በእንደዚህ አይነት መልኩ ቆንጆ አድርገን ፈጭተነዋል። አሁን ምንድን ነው የምናደርገው? ውሃ እንጥዳለን ማለት ነው በሌላ እቃ። ይሄ እዚህ ጋር እንጥደዋለን። እዚህ ጋር ደግሞ እንደምታዩት ይኸው ጄሉ እየወጣልን ነው፣ ወጥቶልናል ማለት ነው። በእንደዚህ እንደ ፍላጎታችን ቀጠን ማድረግ እንችላለን፣ ወፈር ማድረግ እንችላለን። ለመጠጣት ሲሆን ግን በእንደዚህ አይነት መልኩ ከዚህ በጣም ባይወፍር አፋችን ላይ እንዳንቸገር ጥሩ ነው። እዚህ ጋር የተፈጨውን ውሃ ሲንተከተክልኝ አንድ ማንኪያ ሁለት ማንኪያ እከታለሁ፣ አማስለዋለሁ። ቀስ ብሎ ይፈላል፣ እተወዋለሁ። አጠፋና እሳቱን ይሄንን አሁን እዚህ ውስጥ ለሚጠጣ ስለሆነ ከነ ፍሬው ነው የማስገባው፣ አላጠለውም። ይሄ ለሚጠጣ ስለሆነ ለምንድን ነው እንደዚህ አፍልተን የምንጠጣው? አሁን አብረን እናያለን። ይህንን ደግሞ ወደ ጎን አደርግና ደግሞ ይሄ ደግሞ ለውበታችን ስንጠቀም አጥልለን ፍሬውን አውጥተንለት ለውበት እንደዚህ ፍሬው ከወጣለት በኋላ ለተለያየ ነገር ውበትን በተመለከተ እንጠቀማለን። ይህንን ያህል ካወጣሁለት በቂ ነው። እዚህ ጋር ግን ይኸውላችሁ እንደምታዩት ፍሬ በደንብ ስላለው ፍሬውን ሳላጠል እጨምርበታለሁ። ልክ 5 ደቂቃ ካፈላነው በኋላ በደንብ ሲንተከተክልን እዚህኛው ውስጥ እንከተዋለን። የተልባ ሻይ ማለት ነው። በእንደነዚህ አይነት መልኩ እናዘጋጀዋለን። ለምንድን ነው ስለ ተልባ ዛሬ ለመናገር የመጣሁት? ጾም ላይ በምንገኝበት ጊዜ ለ2 ወር ተልባ በጣም በተለያየ አይነት መልኩ መጠቀም ያስፈልገናል። ለምን? በውስጡ በጣም ጠቃሚ የሆነ ፋይበር ይገኛል። ለጤናችን በጣም አስፈላጊ ነገር ነው። ለመክሳት በጣም አስፈላጊ ነገር ነው። ጉልበትን፣ ጤነኛ ጉልበት ለሰውነታችን ፋይበር ይሰጠናል። በሁለተኛ ደረጃ antioxidant property በውስጡ በጣም አለው። Antioxidant property ያላቸው ምግቦች ስንጠቀም እንዳናረጅ፣ ግርጅፍጅፍ እንዳንል፣ ድክምክም እንዳንል፣ ሰውነታችን በቃ በጣም regenerate፣ በቃ እንደገና እንደ አዲስ የመነቃቃት፣ ጉልበት የመፍጠር ነገር አለው እና በተለይ ጾም ላይ ደግሞ ጉልበት በጣም ስለሚያንሰን ያንን ነገር ያካክስልናል። Omega 3፣ በተልባ ውስጥ የሚገኝ ኦሜጋ 3፣ የሚገርም ጤነኛ የሆነ ኦሜጋ 3 በውስጡ ይገኛል። ብዙ ጊዜ ደግሞ እንደዚህ ጾም ላይ ብዙ ሰዎች ያው እንግዲህ ከተለያየ ቅቤ ስለማንጠቀም፣ የተለያዩ ነገሮችን፣ ወተት፣ ምንም ነገር ቅባት ያለው ነገር ስለማንጠቀም ይሄ የተልባ ጤነኛ የሆነ ቅባት አንጀታችንን ያለሰልስልናል፣ ድርቀት እንዳንቸገር ያደርገናል። ስለዚህ በእውነት በተለይ በእነዚህ በ2 ወራቶች የጾም ጊዜ በጣም ተልባ ላይ ትልቅ ትኩረት ልናደርግበት ይገባል። እንዲሁም ደግሞ በውስጡ ተልባ ጤነኛ የሆነ ፕሮቲን አለው። ማለት ከስጋ የምናገኘው፣ ከእንቁላል የምናገኘው፣ ከተለያየ ነገሮች የምናገኛቸውን ፕሮቲኖች የሚያካክስ ጤነኛ የሆነ ፕሮቲን በተልባ ውስጥ እናገኛለን። አሁን እንደዚህ ስንጠቀመው ግን በሰውነታችን ላይ የትኛው ነው፣ ምን ስንፈልግ የትኛውን ነው መጠቀም ያለብን፣ ምንድን ነው የሚያስፈልገን፣ እንደዛ መለየት መቻል አለብን። ምክንያቱም የተለያዩ አጠቃቀሞች እኩል አይደሉም በሰውነታችን ውስጥ የሚሰጡት ውጤት። በአንደኛ ደረጃ ወገኖቼ ተልባ በእንደዚህ አይነት መልኩ ቀቅለን በምናዘጋጅበት ጊዜ ተልባ ውስጡ እንዳለ ሳናጠላው ስንጠጣው ለአንጀት ማጽዳት ነው የሚጠቅመን። እንደ አሜባ፣ እንደ ተለያዩ ባክቴሪያዎች አንጀታችን ውስጥ ተቀምጠው አንዳንዴ አንጀታችንን እንደ መረበሽ፣ እንደ ማሳበጥ፣ የሆነ በቃ ጤነኛ ስሜት እንዳይሰማን የሚያደርጉ ነገሮች ባክቴሪያዎች እንደዚህ በምንጠጣበት ጊዜ ይሄ እንደ ማስቲሽ ጥብቅብቅብቅ አድርጎ የአንጀታችንን ግድግዳ አጽድቶ ውልቅ አድርጎ ከሰውነታችን ያወጣልናል። ሕፃንም ልጅ መጠቀም ይችላል። ሁሉም ሰው በየትኛውም የእድሜ ክልል ውስጥ ያለ ሰው መጠቀም ይችላል። በእንደዚህ በምንጠቀምበት ጊዜ አንጀታችን ተልባውን መፍጨት አይችልም። ሙልጭልጭ ስለሚል እንዳለ ጥብቅብቅ አድርጎ አጽድቶ የመውጣት ነገር ነው እንጂ በሰውነታችን ውስጥ ተልባው አይፈጭም፣ በእንደዚህ በምንጠቀምበት ጊዜ ማለት ነው። ስለዚህ አንጀት ለማጽዳት፣ ደስ የማይለን ስሜት በሚሰማን ጊዜ፣ አንዳንዴ ምግብ በልተን በጣም በሚረብሸን ጊዜ አንጀታችን ጽድት እንዲልልን በእንደዚህ አይነት መልኩ ቀቅለን ተልባን እንጠጣ። በሁለተኛ ደረጃ ወገኖቼ በእንደዚህ አይነት መልኩ አፍልተን እንደ ሻይ በምንጠጣበት ጊዜ፣ በእንደዚህ መልኩ በምናዘጋጀበት ጊዜ የሚጠቅመን ማህፀናችንን ለማጠብ ነው። ብዙ ጊዜ ከወለድን በኋላ ታውቃላችሁ፣ ያው እናቶቻችን ወዲያው እንደነዚህ አይነት ነገሮች ነው የሚያዘጋጁልን። ምክንያቱም የወለደች ሴት ማህፀኗ መታጠብ አለበት ይባላል። ያው ልጁ የተቀመጠበት የተለያየ ነገር መቼም ስላለ ከጤና ጋር የተገናኘ ነገር ለማህፀናችን ጤነኝነት ሲባል በእንደዚህ አይነት መልኩ መጠጣት አለብን። ወተት ቶሎ እንዲመጣልን፣ ለማጥባት ቶሎ እንድንዘጋጅ ወተት በጣም ያመጣል ቶሎ ይባላል እና ልክ እንደወለድን ወዲያው እንደዚህ ተልባ እንደ ሻይ ተፈልቶ ይሰጠናል ማለት ነው። እንዲሁም ደግሞ period ላይ በምንሆንበት ጊዜ ማህፀናችን በደንብ መታጠብ አለበት። አንዳንዴ ደግሞ period ላይ ስንሆን የሚያመን በደንብ መውጣት እያለበት መውጣት ሳይችል ሲቀር የተለያየ አይነት ህመም ይፈጥርብናል እና እንደዚህ አፍልተን ትኩስ ትኩሱን በምንጠጣበት ጊዜ በደንብ ማህፀናችን እንዲታጠብ ይረዳናል። ስለዚህ አስታውሰን ለ2 ቀን ለ3 ቀን እንደዚህ እንደ ሻይ እያፈላን የተፈጨውን መጠጣት አለብን። ለማህፀን በጣም እናቶቻችን ከድሮም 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 የሚጠቀሙት ነው ማህፀን ለማጠብ ማለት ነው። በሶስተኛ ደረጃ በጣም የምወደው የተልባ አጠቃቀም በቤቴ የማይጠፋው ፈጭተን እንደዚህ አድርገን ሰላጣ ላይ መነስነስ፣ የምንበላው ዳቦ ላይ ሞቅ ሞቅ አድርገን ዳቦ ላይ ንስንስ አድርገን ስንበላው በጣም ይጣፍጣል። በተለያየ የተልባ ፍትፍት፣ እንትን ልክ እንደ ሽሮ ፍትፍት ጾም ላይ እንደሚሰራው የተልባ ፍትፍት በጣም ለጤና በጣም ጥሩ ነው። በእንደዚህ አይነት መልኩ በምንበላበት ጊዜ ተልባ ውስጥ ያለውን ፋይበር፣ ተልባ ውስጥ ያለውን ኦሜጋ 3፣ ፕሮቲን፣ antioxidant ያሉትን ነገሮች፣ ንጥረ ነገሮችን በሙሉ ሰውነታችን በቀላሉ ከሰውነታችን ጋር እንዲዋሃድ ይረዳዋል። ካበሰልነው በጣም ብዙ part ኡን በቃ በማብሰል እናጠፋዋለን፣ በማብሰል እንገለዋለን። ስለዚህ ለሰውነታችን እንዲጠቅመን ከፈለግን፣ በደንብ በቃ ሰውነታችን በተልባ ውስጥ ያሉትን ንጥረ ነገሮች በቀላሉ እንዲዋሃድልን ከፈለግን እንደዚህ አድርገን አዘጋጅተን በመነስነስ እንጠቀመው። ስናዘጋጅ ከ2 ቀን ከ3 ቀን በላይ እንዳናስቀምጠው፣ ቶሎ ቶሎ የሚያስፈልገንን እናዘጋጅ እንጂ አንዴ መዓት ነገር አዘጋጅተን አናስቀምጠው። ለምን? ብዙ ከተቀመጠ እንደዚህ ተሰርቶ ተልባ lose ያደርጋል፣ ይጠፋል ይባላል። ስለዚህ የሚያስፈልገንን ነገር አዘጋጅተን ለ2 ቀን ለ3 ቀን የምትሆነን ቁርስ ላይ፣ ምሳ ላይ፣ ራት ላይ በተለያየ አይነት ነገር ነስነስ አድርገን ስንበላው በጣም በቀላሉ ሰውነታችን ንጥረ ነገሩን እንትን ይላል፣ ይይዛል። በአራተኛ ደረጃ ቀቅለን እንደዚህ ጄል አድርገን አውጥተን፣ መቼም በተልባ ጄል እንደዚህ ሰርቶ አዘጋጅቶ ፀጉሩን frizz ያላደረገ ሀበሻ የለም ብዬ ገምታለሁ። በእውነት በጣም እኔ ይሄንን አገሬ በነበርኩበት ጊዜ ለፀጉሬ፣ ለተበጣጠሰ ፀጉር እንደ ተልባ፣ ከቅቤ በኋላ ተልባ ነው ሁለተኛ ቦታውን የሚይዘው ለእኔ ፀጉር። እንደዚህ ፍፍት እንዲል፣ እንዲያምርበት፣ ወዛም እንዲሆን በቃ shiny ነው የሚያደርገው ተልባ። የመጨረሻ frizz ለማድረግ፣ ሙጥጥ አድርጎ ለማስያዝ፣ በተልባ ሙጥጥ አድርጎ ያልያስያዘ መቼም ትምህርት ቤት ሲሄድ የለም ብዬ ገምታለሁ። ለፀጉር አንደኛ አንደኛ በእውነት በእንደዚህ አይነት መልኩ of course እዚህ ጋር እናጠለዋለን፣ ፍሬውን እናወጣለታለን። አለበለዚያ ፍሬውን ከፀጉራችን ላይ እንዴት አድርገን ነው የምንለቅመው? ይሄ አራተኛ የምለው ማለት ነው። አምስተኛና የመጨረሻ ቆዳችንን በተመለከተ እንደዚህ አድርገን ፈጭተን ነስንሰን በምንመገብበት ጊዜ ለቆዳችን እንዴት ውብ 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 እንደሚያደርገን ልነግራችሁ አልችልም። በእውነት በጣም ጤነኛ የሆነ ቅባት በውስጡ ስለሚገኝ ያ ቅባት ተፈጥሯዊ የሆነ ወዝ ነው ለሰውነታችን የሚሰጠን። ለተለያየ ለፀጉራችንም ብትሉ ለቆዳችንም ብትሉ በጣም ሰውነታችን ክርችፍችፍ እንዳይል፣ እንዳያረጅ ይሄ በእንደዚህ አይነት መልኩ ነስንሰን ስንጠቀመው ፍቱህ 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 መድኃኒት ነው ይላሉ። መድኃኒት ነው ተልባ። ቤታችን እንደ መድኃኒት ነው መቀመጥ ያለበት። እንደ ስንገዛው እንደ በቃ ልክ እንደ የትኩሳት መድኃኒት in case ልጆቻችን ብለን ፍሪጅ ውስጥ እንደምናስቀምጥ ተልባ ሁል ጊዜ ከቤታችን መጥፋት የለበትም። ልክ እንደዛው ደግሞ ለቆዳችን እንደዚህ እንደ ጄል ቀቅለን በምናወጣው ጊዜ ቆዳችን regenerate እንዲያደርግ ከውስጥም ከውጭም ነው ልንንከባከበው የሚገባው። ይሄ ደግሞ ከውጭ ነው የሚንከባከበው በእንደዚህ አይነት መልኩ እንደ ጄል አዘጋጅተን ስንቀባው ማለት ነው። ከቅቤ ቀጥሎ ለቆዳ ተልባን የሚወዳደረው የለም። በጣም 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 ቆንጆ ነገር ነው። ግን ተልባ ከተቀባን በኋላ ባዶውን ስንቀባው ተልባ ልክ እንደ እንቁላል እንትን ይለናል፣ ስብስብ ስብስብ ያደርገናል ቆዳችንን እየደረቀ ሲመጣ። አደራ ተልባ ተቀብታችሁ እንደዚህ ብላችሁ ወይ ኮምፒውተር ላይ መስራት፣ ወይ መጽሐፍ ማንበብ፣ ወይ ስልክ መጎርጎር፣ ወይ ምግብ መስራት፣ ወይ ምናምን መስራት ይሄንን የፊታችሁን ቆዳ እንዳለ ወደፊት ጎትቶ የሌለ ሽብሽብ ነው የሚያደርገው ፊታችንን። ስለዚህ ተልባ ተቀብታችሁ ውዶችዬ አደራ ወደኋላ ነው መተኛት ያለባችሁ። ምክንያቱም ይሄንን የፊታችንን muscle ኦች በሙሉ እንደዚህ ወደ ላይ ወደ ኋላ ነው እንጂ እንትን ማለት ያለበት፣ መጎተት ያለበት ወደፊት ጭራሽ እንደገና ያሌለውን ፊታችንን ሽብሽብ ሽብሽብ ነው የሚያደርግብን። ይሄ በጣም ብዙ ጊዜ የቆዳ ነገር የሚሰራ ነገር ላይ ሲደርቅ የሚሸበሽብ ከሆነ ሁል ጊዜ እንደዚህ ተኝተን ነው መጠበቅ ያለብን፣ ወደ ኋላ ማለት ነው። ይህን አደራ አደራ። ወገኖቼ እንግዲህ ተልባን በእንደዚህ አይነት መልኩ እንድንጠቀም ነው እናቶቻችን ያስተማሩን። እናንተ የምታውቁት፣ እኔ እዚህ ጋር ያልገለጽኩት፣ ይጠቅማችኋል ብታውቁት ብላችሁ የምትሉትን፣ አያቶቻችሁ እናቶቻችሁ ያስተማሯችሁ ሌላ ሚስጥር ካለ share አድርጉን፣ comment ላይ ጻፉልን፣ እንማማርበታለን። በዚህ አጋጣሚ አደራ እርግዝና ላይ ያላችሁ እህቶቼ ተልባ እንዳትጠቀሙ። ምክንያቱም እናቶቻችን እንደሚሉት ለጽንስ ጥሩ አይደለም ይባላል። ስለዚህ በእርግዝና ጊዜ 9 ወራችሁን እስከምትጨርሱ ድረስ ተልባ እንዳትጠቀሙ፣ ይህን አደራ አደራ ምለው ነው። ለሌሎቻችን ግን ተልባ ከገበታችን ላይ አይጥፋ፣ በተለያየ አይነት መልኩ እንጠቀመው፣ ለጤና በጣም ጠቃሚ የሆነ ነገር ነው እላለሁ።
ይመስለኛል። በዚህ አጋጣሚ ደግሞ ስለተከታተላችሁኝ ከልብ እያመሰገንኩኝ፣ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ እያስታወስኩኝ፣ like እያረጋችሁ እንድታበረታቱኝ በትህትና እየጠየቅኩኝ፣ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ወገኖቼ።